ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁ አብሮነታችሁ እስከ ፕሮግራማችን ፍጻሜ ይሆን ዘንድ ግብዣችን ነው። ሰሞኑን ምን አዲስ ነገር አለ፣ በፌዴራል ማረሚያ ቤት ኮሚሽን ዙሪያ ምንስ ክንውኖች ነበሩ የሚለውን መረጃዎች ተዘጋጅተው እየጠበቁ ነው። መረጃዎቹን ተከታትለን በድጋሚ እንገናኛለን። መልካም ቆይታ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የሳምንቱ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ሳጅን ፍሬወይኒ ግሩም ነኝ። አብራችሁን ቆዩ። የፌዴራል ማረሚያ ቤት ኮሚሽን አመራርና ሰራተኞች ከተረጅነት ወደ ምርታማነት ለተሟላ ሀገራዊ ክብር ነጻነትና ሉዓላዊነት በሚል ርዕሰ ጉዳይ ላይ ውይይት አካሄዱ። በፌዴራል ማረሚያ ቤት ኮሚሽን የመሰብሰቢያ አዳራሽ በተካሄደው ውይይት ላይ የኮሚሽኑ ኮሚሽነር ጄኔራል የኑስ ሙሉ አባቶቻችን የተፈጸመባቸውን ወረራ በመመከት ነፃ የሆነች ሀገር አስረክበውናል። እኛም ከድህነት ጋር ተጋፍጠን ክብራችንን አስከብረን ለቀጣይ ትውልድ ለማስተላለፍ ቁርጠኛ መሆን ይገባናል ብለዋል። በተቀራረበ ሀገራዊ አስተሳሰብ ተቃኝተን ጠንክረን ከሰራን የማይለወጥ ሀገርና ተቋም የለም ያሉት ኮሚሽነር ጄኔራሉ ያለንን አቅምና እውቀት ተጠቅመን ተባብረንና ተደጋግፈን ከሰራን ከተረጅነት እንደምንወጣ አስረድተዋል። የፌዴራል ማረሚያ ቤት ኮሚሽን የፋይናንስና የሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ በበኩላቸው ኢትዮጵያን የሚረዱ የበለጸጉ ሀገራት በተወሰነ ወቅት በከፍተኛ ችግር ውስጥ እንደነበሩ አስታውሰው እኛም የተወሰነ ጊዜ ተቸግረን ወደ ብልጽግና ማምራት እንጂ እጆቻችንን ለእርዳታ መዘርጋት የለብንም ብለዋል። የኮሚሽኑ የጥበቃና ደህንነት ዘርፍ ምክትል ኮሚሽነር ጄኔራል ተክሉ ለታ ተረጅነት ምን ያህል ክብረ ነክና አዋራጅ እንደሆነ ከቀረበው ሰነድ መገንዘባቸውን ተናግረው ከተረጅነት እንዴት መላቀቅ እንደሚገባን አስበን ልንሰራ ይገባናል ብለዋል። የፌዴራል ማረሚያ ቤት ኮሚሽን ከ Center for Justice ጋር ተፈራረመ። ኮሚሽኑ በፍትህ ዘርፍ በታራሚዎች አያያዝና መልሶ መቀላቀል ላይ ስኬታማ ስራ ለማከናወን የሚያስችለውን የውል ስምምነት ከ Center for Justice ከተሰኘ ሀገር በቀል ግብረሰናይ ድርጅት ጋር ተፈራርመዋል። በስምምነቱ ስነ ስርዓት ላይ የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጄኔራል የኑስ ሙሉ ፕሮጀክቱ በእርምት ሂደት ላይ የሚገኙ የህግ ታራሚዎችን ሰብአዊ መብት ከማስከበሩና የፍትህ ሂደቱን ከማረጋገጡ በተጨማሪ መሰረታዊ ፍላጎቶቻቸውን በማሟላት ለማረምና ለማነጽ ስራ ከፍተኛ ጠቀሜታ አለው ብለዋል። የ Center for Justice ስራ አስኪያጅ አቶ ኩምሳ ጉተታ በበኩላቸው በማረሚያ ቤት ውስጥ በህግ ጥላ ስር የሚገኙ የህግ ታራሚዎች የሀገር ሀብት በመሆናቸው ታርመው ታንጸው ህግ አክባሪና አምራች ዜጋ ሆነው እንዲወጡ ከኮሚሽኑ ጋር በትብብር እንደሚሰሩ አመላክተዋል። የውል ስምምነቱ በቃሊቲ፣ በሸገር፣ በአምቦ፣ በጅማና በሐዋሳ ማረሚያ ቤቶች በነፃ የህግ አገልግሎት ድጋፍ፣ በታራሚዎች የቆይታ ዘመንና መልሶ መቀላቀል ስራ ላይ ውጤታማ ድጋፍ ክትትል ለማድረግ የተጀመረ ፕሮጀክት መሆኑን የተናገሩት አቶ ኩምሳ ጉተታ የውል ስምምነቱን ተግባራዊ የሚሆነው በኢትዮጵያ የፈረንሳይ ኤምባሲ የፋይናንስ ድጋፍ መሆኑን አስገንዝበዋል። በስምምነት ሰነድ ፊርማ ማጠናቀቂያ ላይ በሴቶች ማረሚያና ማረፊያ ማዕከል የጋርመንት ኢንዱስትሪና የማረምና ማነጽ ስራዎች ተጎብኝተዋል። የሴቶች ህጻናትና ወጣቶች ዳይሬክቶሬት ለስርዓተ ጾታ ባለሙያዎች የግንዛቤ ማስጨበጫ ስልጠና ሰጠ። በፌዴራል ማረሚያ ቤት ኮሚሽን የሴቶች ህጻናትና ወጣቶች ዳይሬክቶሬት በዋና መስሪያ ቤትና በማዕከላት ለሚገኙ 33 የስርዓተ ጾታ ባለሙያዎች በስርዓተ ጾታ ምንነት ዙሪያ የግንዛቤ ማስጨበጫ ስልጠና ሰጥቷል። በስልጠናው የመክፈቻ ስነ ስርዓት ላይ የፌዴራል ማረሚያ ቤት ኮሚሽን የተሃድሶ ልማት ዘርፍ ምክትል ኮሚሽነር ጄኔራል ሉባባ ጀማል በማረሚያ ተቋማት የስርዓተ ጾታ እኩልነትን ለማረጋገጥ እየተሰራ መሆኑን ገልጸው ለሴቶች የሚሰጠው የአቅም ማጎልበቻ ስልጠና አስፈላጊ በመሆኑ ተጠናክሮ እንደሚቀጥል አመላክተዋል። በፌዴራል ማረሚያ ቤት ኮሚሽን የሴቶች ህጻናትና ወጣቶች ዳይሬክቶሬት ዳይሬክተር ምክትል ኮሚሽነር አለም ጥላሁን ስልጠናው መብታችንና ግዴታችንን አውቀን በተሰማራንበት የስራ መስክ ውጤታማ ስራ ለመስራት የሚያግዝ መሆኑን አውስተዋል። በ23ኛው የአፍሪካ አትሌቲክስ ሻምፒዮና በ10,000 ሜትር ውድድር የአማራ ማረሚያ ቤት ስፖርት ክለብ አትሌት አሸነፈ። በካሜሮን ዱዋላ ከተማ እየተካሄደ በሚገኘው 23ኛው የአፍሪካ አትሌቲክስ ሻምፒዮና ላይ የአማራ ክልል የማረሚያ ቤት ስፖርት ክለብ አባል የሆነው ረዳት ኢንስፔክተር ንብረት መላክ ለሀገሩና ለክለቡ የወርቅ ሜዳሊያ አስገኝቷል። በያዝነው ዓመት አዲስ አበባ በተካሄደው የኢትዮጵያ ሻምፒዮና ውድድር ሁለተኛ በመውጣት የብር ሜዳሊያ ያገኘው አትሌት ረዳት ኢንስፔክተር ንብረት መላክ በ13ኛው የመላው አፍሪካ ውድድር በጋና አክራ ሲካሄድ በ10,000 ሜትር አንደኛ በመውጣት የወርቅ ሜዳሊያ ማስመዝገቡ ይታወሳል። አትሌቱ በ23ኛ አፍሪካ ሻምፒዮና በካሜሮን ዱዋላ በ10,000 ሜትር አንደኛ በመውጣት የወርቅ ሜዳሊያ ለሀገሩና ለክለቡ አስገኝቷል። የተከበራችሁ ተመልካቾቻችን የሳምንቱ መረጃዎቻችን ይህንን ይመስሉ ነበር። ከቀሪ የማረሚያ ፕሮግራሞቻችን ጋር አብራችሁን ቆዩ።
በድጋሚ መረጃዎችን ተከታትለን ተመልሰን ተገናኝተናል። በመቀጠል የምናልፈው ወደ መጀመሪያ ፕሮግራማችን ነው። የመጀመሪያ ፕሮግራማችን የሚሆነው የቀጠሮ ማረፊያና ማረሚያ ማዕከል የፍትህ አስተዳደር ስራዎች ላይ በተመለከተ ተከታዩ ፕሮግራም ወደ እናንተ ይቀርባል። ቆይታችሁ ከኛ ጋር ሆኖ ትከታተሉን ዘንድ ግብዣችን ነው።
የቀጠሮ ማረፊያ ማዕከላት የቀጠሮ እስረኞች በሚኖራቸው የቀጠሮ ጊዜ የፍርድ ሂደታቸውን ተከታትሎ የማስፈጸም ሚና አላቸው። በዚህ ሂደት ደግሞ ለቀጠሮ እስረኞች አስፈላጊውን እገዛ ማድረግ ይጠበቅባቸዋል። ይህን ስራ የሚያከናውነው የቀጠሮ ማረፊያ ማዕከል በዚህ ረገድ ምን እየሰራ ነው ስንል ጠይቀናል።
የቀጠሮ ማረፊያ ቤት ማዕከል በፌዴራል ማረሚያ ኮሚሽን ስር ከሚገኙ ማዕከላት አንድ ነው። ከሌሎች ማዕከላት ለየት የሚያደርገው የኛ ማዕከል በዋናነት ቀጠሮዎችን ተቀብሎ ነው የሚያስተናግደው። ስለዚህ በቀጥታ በፍርድ ቤት ትዕዛዝ የሚላኩ የቀጠሮ እስረኞችን ተቀብሎ ያስተናግዳል። ስለዚህ ፍርድ ቤት የሚሰጣቸው ቀጠሮ በሰዓቱ ፍርድ ቤት ማመላለስ፣ የሕክምና አገልግሎት እንዲያገኙ ማድረግ፣ ምግብ፣ መጠለያ መስጠት እና የቀጠሮ እስረኞች ወደ ማረሚያ ቤት በሚገቡበት ሰዓት ደግሞ የማረም ማነጽ የሚባል ዘርፍ አለን። የማረጋጋት የቀጠሮ እስረኞች እንደመሆናቸው ወደ ማረሚያ ቤት በሚገቡበት ሰዓት psychologically፣ በ social፣ በሕግ አገልግሎትም የማረጋጋት ስራ የሚሰራበት ነው።
በፍርድ ቤት ትዕዛዝ መሰረት ወደ እኛ በሚላኩበት ጊዜ ከቅበላ ጀምሮ ያለው ነገር ከጣቢያ ኦራንታቸውን ይዞ ሲመጡ እዚህ ውስጥ ያለውን የሕግ ምንድነው ደንብና ግዴታና መብታቸውን በተገቢው እንዲያውቁ ይደረጋል። መጀመሪያ በቅበላው ላይ የመጀመሪያ ፕሮፋይላቸው ሙሉ ለሙሉ ከስም ጀምሮ እስከ መጨረሻ ቆይታ ጊዜያቸው ሊገለገልባቸው የሚገቡ መረጃ ሙሉ መረጃ ከገባ በኋላ ኦራንት በኪስ ኦራንት ላይ መብትና ግዴታ የታተመ አለ። More እሱንም እንዲያነቡ ይደረጋል። ሌላም ደግሞ ገለጻ ይደረግላቸዋል። ያንን አይቶ ወደየ ዞናቸው ይደለደላሉ ማለት ነው።
ከቅበላ ጀምሮ በሚሰሩ ስራዎች በማረፊያ ማዕከሉ የፍርድ ቤት ትዕዛዝን ከማስፈጸም ባለፈ የሕግ ታራሚዎችን ሰብአዊ መብት አክብሮ ከመስራት አኳያና እስረኛ አያያዝ ላይ መሻሻሎች መኖራቸው ይነሳል።
በማረሚያ ቤቱና በአስተዳደሩ ቆንጆ ነው። እስረኛ አስተዳደር ምናምን አቀባበላቸው አሪፍ ነው ብዬ ገምታለሁ።
ብዙ መሻሻል አይቻለሁ። አሁን ስለ እስረኛ አያያዝ ጉዳይ እንዳልኩ ብዙ መሻሻሎች አይቻለሁ። ለምሳሌ እዚህ የሚመጣ እስረኛ ብዙ ባህሪ አለው። የፌዴራል ተቋም እስከመሆኑ መጠን ብዙ ባህሪ አለው። ይህን ባህሪን ችሎ ዲሞክራቲክ በሆነ መንገድ ለመፍታት የሚሄድበት ርቀት ተቋም እንደ ተቋም ጥሩ ነው ብዬ ገልጻለሁ።
እኛ ጋር እንግዲህ የሚገቡት የቀጠሮ እስረኞች ናቸው። ፍርደኛ እዚህ አይቀመጡም። የቀጠሮ እስረኞች ቀጠሯቸውን ይዞ ፍርድ ቤት ወደኛ ካላከ በኋላ ተከታትለን በቀጠሮ ቀናቸው ወደ የፍርድ ቤቱ እንዲቀርቡ በሰዓታቸው እናደርጋለን። እዚህ ሆነው ፍትህ እንዲከታተሉ እስር ጊዜያቸውን ማለትም የተከሰሱባቸውን ጉዳይ እንዲከታተሉ እናደርጋለን። ከጠበቆች እንዲገናኙ እናደርጋለን። እንዲያማክሩ ከህግ አገልግሎት እናደርጋለን። ነፃ የህግ አማካሪም አለን። ህግ አገልግሎት ስራ የሚሰራ ከነሱ ጋርም ተገናኝተው እየተማከሩ የተከሰሱበትን ጉዳይ በተገቢው እንዲከታተሉና እኛም ደግሞ ክትትል እያደረግን በተቻለ መጠን በፍጥነት ሳይቆዩ ውሳኔ እንዲያገኙ የሚረዱ ስራዎችን እየሰራን ለፍርድ ቤት እያቀረብን ቶሎ ውሳኔ እንዲሰጣቸው ለማድረግ እናደርጋለን።
ተቋማችን ከፍትህ አካላት አንዱ ነው። ስለዚህ ፍርድ ቤት የሚልካቸው የህግ እስረኞችን ተቀብሎ በቀጠራቸው መሰረት ያው ፍርድ ቤት ማመላለስ፣ ልክ ፍርድ ሲፈረድባቸው ወደ ፍርደኛ የሚቀበሉ ማዕከላት በፌዴራል ማረሚያ ቤት ኮሚሽን ስር ያሉ ማዕከላት አሉ። ወደዛ እንልካቸዋለን። በቀጠሮ ላይ ያሉ ደግሞ መፈቻ የሚመጣላቸው ፍርድ ቤቱ እንዲፈቱ ሲያዘን ደግሞ ከዚህ ፍቺ እንፈጽማለን ማለት ነው።
ማረፊያ ማዕከሉ የሚያስተናግደው የቀጠሮ እስረኞችን እንደመሆኑ በሚኖራቸው የቀጠሮ ጊዜ ሂደታቸውን ተከታትሎ ፍትህ እንዲያገኙና የፍርድ ሂደታቸው እንዲፋጠን በማድረግ ረገድ የፍርድ ቤት ምልልስን ጨምሮ የተለያዩ ስራዎችን የሚሰራ ሲሆን የፍርድ መጓተቶችና ተያያዥ ችግሮችን ለመቅረፍ እየሰራ ይገኛል።
በዚህ ግቢ ላይ ብዙም ይሄን ያህል ጫና አለ ብዬ የሚገመት ነገር የለም። እዚህ ጋር አንዳንድ ነገሮችም ብዙ እንትን የሚልም ነገር የለውም። ማረሚያ ቤቱ ቆንጆ ነው። ባለው ነገሮች ማረሚያ ቤቱ ምንም የሚያስቸግርም ነገር አይደለም።
በዚህ ካለኝ ቆይታ ካየሁት በማረሚያ ቤቱ ያው ጥሩ ነው። እንደ ተቋም እንደ ማንኛውም እስረኛ ከዛም ይምጣ ከዛም አቅሙ የቻለ በተቋሙ የምታገኘውን ነገር ለማድረግ ይጥራል። ተቋሙ ያን የሚባል እንትን የለበትም። የፍርድ ቤት ትዕዛዝም ሲመጣ ፍርድ ቤት ያደርሳል። እዚህ ካለ እስረኛ የሚገባህን የምታገኘውን እንድታገኝ ያደርጋል።
ወደየሚቀርቡበት ፍርድ ቤት እና የበላይ ተቋም በእኛ ተቋም አሰራር በየጊዜው ክትትል ስላለ በዛ ደረጃ እያሳወቅን በአስቸኳይ የገቡበትን ጉዳይ ተከታትለው ውሳኔ እንዲያገኙ እናረጋለን። ውሳኔ ካገኙ በኋላ ደግሞ ወደ በ category የተቀመጠ አለ በውስጥ አሰራር። ከዛ ፍርዳቸውን ይዞ እንደየ category ያቸው መጠን ወደ የተለያዩ ማዕከል ማረሚያ ቤቶች እንዲዛወሩ እናደርጋለን።
አሁን ላይ ማረፊያ ማዕከሉ ከቦታ መጣበብ ጋር የሚነሱ ጥያቄዎችን ለመመለስና በዘላቂነት ለመቅረፍ እየሰራ መሆኑ የተነሳ ሲሆን ከበጀትና አቅም ማነስ ጋር በተያያዘ የሚነሱ ጥያቄዎችን ለመመለስም ሊሰራ ይገባል።
የባጀት እጥረት የሚነሳ ካልሆነ ተቋሙ ግን አቅሙ በቻለው ሁሉን ተቀብሎ እያስተናገደ ጥሩ ነው ብዬ እንትን ብለው እንደ ተቋም ገለልተኛ ሆኖ ዲሞክራቲክ ለመሆን የሚጥር ተቋም ነው ብዬ አስባለሁ። አጠቃላይ ጠቅላላ አድርገህ ስታየው ያው እንደ እስር አያያዝ እንደ ዲሞክራቲክ መንገድ የመሄድ አቅሙ የቻለ እስረኛ ብዙ እንትኖች አሉ። ለምሳሌ ከአቅርቦት ተያይዞ ኳስ፣ ቴኒስ ምናምን አቅርቦት አለ። ይሄን ተቋሙ ግን አቅሙ በቻለው ይሰራል።
የፍርድ ቀጠሮ ያላቸው ማንም የምናስቀረው አይኖርም። ባለን resource ባለን ተሽከርካሪ እና አጃቢ በቂ ስላለን በማንኛውም ቀን ፍርድ ቤት በሚቀጥራቸው ቀን ሳይቆራረጥባቸው የግድ ይቀርባሉ ማለት ነው። በርካታ አመታት ወይ 2 አመት፣ 3 አመት፣ 4 አመት የሚቆዩ ነበሩ ከዚህ በፊት case ኦች። አሁን ግን የሚሻገር case በጣም ውስን ነው። ማለትም በየአመቱ አሁን data እንትን እናደርጋለን። ማለትም እነዚህ ጉዳዮች እልባት አግኝተዋል አላገኙም የሚለውን ነገር ነው። አዳዲስ ፊት ነው የምታየው በየጊዜው ይወሰናል። መፈታት ያለበት ሰው ይፈታሉ። ሌላውን ምስክርነትም በጥድፊያ ነው። ችሎቶቹም በርከት ብሏል። ከዚህ ቀደም የተወሰኑ ችሎቶች ናቸው ከፍተኛ ፍርድ ቤቶች ላይ እንደዚህ እንደዚህ ነው። አሁን በጣም ችሎቶች ተበትነው በቀን ውስጥ ከ250 እስከ 300 ከዚህ በላይ ነው ወደ ፍርድ ቤት የሚሰማሩት እና በዛው ልክ ደግሞ ጉዳያቸው እየታየ በፍጥነት ውሳኔ እያገኙ ነው።
በእኛ በኩል የሚደረጉ ጥረቶች እንግዲህ ያው አቃቢ ሕግና ፍርድ ቤት ነው በዋናነት የቀጠሮ እስረኞች ጉዳያቸውን የሚይዘው። በእኛ የምናደርገው ነገር ቢኖር በየጊዜው ወደ ፍርድ ቤት የማድረስ ጉዳይ ነው። ጉዳያቸውን ከፍርድ ቤት ጋር እንዲጨርሱ በቀጠሯቸው መሰረት ምንም ሳይዛነፍ በቀጠሯቸው ወደ ፍርድ ቤት የማድረስ ኃላፊነት ነው ያለብን። ከዛ ባሻገር ግን ምናልባት ተፈርዶበት ይግባኝ ግልባጭ የውሳኔ ግልባጭ እንዲመጣለት እንትን የሚፈልግ ካለ እሱ እንዲመጣለት ከፍርድ ቤት ጋር ያው በግንኙነት በመፍጠር በጉዳይ አስፈጻሚዎች አማካኝነት እንዲመጣላቸው እና የሚፈልጉትን ፍትህ ያው ማግኘት የሚችሉበትን ከፍትህ አካላት ጋር የማገናኘት ስራ ነው መስራት የምንችለው እኛ።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን እየቀጠለ ይገኛል። ስንቀጥል የምናገኘው አስተማሪ የሆነው ፕሮግራማችንን ነው። ታራሚዎች ግለ ታሪካቸውን ያካፍሉናል። ለዛሬም በሸገር ማረሚያ ማዕከል ያለ የሕግ ታራሚ ግለ ታሪኩን ቆይታውን አካፍሎናል። እሱን ተከታትለን በድጋሚ እንመልሳለን።
የህግ ታራሚ ኤባ በራቱ እባላለሁ። የታሰርኩት 2008 አካባቢ ነው እና በአጋጣሚ ተሽከርካሪ ይዤ መንገድ እየሄድኩ ነው።
አደጋ ደርሶ ሰዎች ተጎድቶብኝ ነው እዚህ የሚገኘው ማለት ነው። እና እዚህ ከገባው 8 ዓመት ሆኖኛል። Almost የተፈረደብኝ ፍርድ 17 ዓመት ነው እና አሁን እዚህ ግቢ ውስጥ በሸገር ማረሚያ ቤት ውስጥ 8 ዓመት ቆይቻለሁ ማለት ነው። በቆይታዬ የተማርኩበትም ነው፣ ብዙ ነገር የሚያጣሁበት ነው። ያው እንደ ማንኛውም ኢትዮጵያዊ ትምህርት ቤት ነው ያሳለፉት። ከዛ በኋላ የመንግስት ሰራተኛ ነበርኩኝ። የተከሰተውም ክስተት በአጋጣሚ ነው። ነገር ግን ያው ህግ ፊት ሁሉም ሰው እኩል ነው። ስለዚህ እንትና እዛ ጋር ስለነበር እንትና ደግሞ እንዲህ ስለሆነ ምናምን የሚባል ነገር የለም። ስለዚህ የህግ የበላይነትን ተምሬበታለሁ እኔ ማለት ነው። በአጋጣሚ የዛን ቀን ስልክ ተደውሎልኝ ነው፣ ጓደኛ ታሟል ተብዬ ነው የተነገረኝ፣ ተደውሎ የተነገረኝ። ያንን ጓደኛዬ አምጥቼ ወደ ሆስፒታል አስገባለሁ ብዬ መንገድ ላይ ተሽከርካሪ ይዤ ወጥቼ ነው አደጋው ያጋጠመኝ። የዛን ቀን እንደው ቅር የሚለኝ ሰው ወይ ደግሞ መኪናውም የሆነ እክል አጋጥሞት ብቆይ ምናምን የሚል አይነት ሀሳብ ነው የሚሰማኝ በአሁኑ ሰዓት ማለት ነው። መጀመሪያ አካባቢ ስገባ ትደናገራለህ። ብዙ ነገሮች አዲስ ይሆኑብሃል። የምታውቀውን ሰው ላታገኝ ትችላለህ። የምትኖረው አኗኗር ትንሽ ከበድ ይላል ማለት ነው። ግን በሂደት ደግሞ ትለምደዋለህ። ያው በህግ የተሰጠን ቅጣት ያው ካሉ ታራሚዎች ጋር ተባብረ እየተማማርክ ማረሚያ ቤቱ የሚያስቀምጥልህ አቅጣጫ ፍርድን ለመጨረስ ትቀጥልበታለህ ማለት ነው። የሚደረገው እዚህ ውስጥ የተለያየ department አለ። በዛ department መሰረት የምትጠይቀውን ነገር ትጠይቃለህ። የሳይኮሎጂ ሰዎችም አሉ። እነሱም በሚያስቀምጡልህ አቅጣጫ እንድትለምድ ይደረጋል ማለት ነው። ስለዚህ በዛ አኳያ ያው ስገባ አይደለም 8 ዓመት 8 ቀን የምኖርበት አልመሰለኝም ነበር። ነገር ግን ያው 8 ዓመት ቆይቻለሁ። አሁን ወደ ማጠናቀቁ ነው ያለሁት። እዚህ ማረሚያ ቤት ውስጥ በተለያየ field ነው ስራ የምትሰራው። እንጨት የሚሰራውም እንጨት ይሰራል። ሌላውም የተለያዩ ስልጠናዎች አሉ። ቆዳ አለ። የተለያዩ ሙያዎችን ነው የምታካብተው ውስጥ ከብት እርባታም ከፈለክ ያም አለ፣ ዶሮ እርባታም አለ። እኔ ግን በአሁኑ ሰዓት ተደራጅቼ እየሰራሁ ያለሁት የጸጉር ስራ ነው። በጸጉር ስራ ላይ ያው የምታገኘውን ታገኛለህ፣ ራስንም ትችልበታለህ። ከውጪ እየቆየ ሲሄድ ጠያቂም እየቀነሰ ስለሚሄድ በዛ በምታገኘው ነገር ትተዳደራለህ ማለት ነው። ውሎህም ፕሮግራም ታደርገዋለህ። የሚያነብ ያነባል፣ library ም አለ። ስራ የሚሰራው ወደ ስራው ይሄዳል። አብዛኛው እዚህ ውስጥ ያለው ሰው ወደ የ field ኡ ተሰማርቶ የሚሰራው፣ ሽመና የሚሰራው በቃ ማለትም ተሰጥኦ ወዳለበት ነው ተስበህ የምታሳልፈው እና ፕሮግራም ነው የምትሆነው። ቀኖችን ታከፋፍላለህ በሰዓት። ስፖርት የሚሰራው ይሰራል። በቃ ምንም እዚህ busy ሆነ ነው የምታሳልፈው። ያው ቆይታው ይከብዳል፣ ብዙ ነገር ታጣበታለህ። ነገር ግን ብዙ ነገር ትማርበታለህ እዚህ ስትቆይ ማለት ነው። ለምሳሌ ውጪ ላይ ያለ የምንሰራቸው ነገሮች አብዛኞቹ ወንጀል እንደሆኑ፣ እዚህ ውስጥ ደግሞ ስትገባ እያንዳንዷ ነገር የምታስጠይቅ መሆኗንና ከዚህ ስትወጣም ደግሞ ልምድ ቀስመህ ነው የምትወጣው። ታያለህ፣ ከተለያየ ሰዎች ጋር ትገናኛለህ። ከተለያየ አካባቢ የተለያየ የአኗኗር ዘይቤዎችን ቀስመህ ነው የምትሄደው እና ከዚህ ወጥተህ ወደ ማህበረሰብ ውስጥ ስትቀላቀል የተሻለ ኑሮ ነው የምትኖረው ማለት ነው። በጥንቃቄ የተሞላ ኑሮ እንደምትኖር ነው እኔ የተገነዘብኩት እዚህ ውስጥ ማለት ነው። ሶስት ልጆች ነበሩኝ፣ ባለቤት ነበረችኝ። በአሁኑ ሰዓት ልጆቼ ቤተሰቦቼ ጋር ነው ያሉት። ባለቤቴ ያው ፍቺ አድርገን ተሰነባብተናል ማለት ነው። ስለዚህ ብዙ ነገር የምታጣበት ቦታ ነው። ያው እንትን ወንጀል አስከፊ ነው። በቆይታዬ የተማርኩበትም ነው፣ ብዙ ነገር የሚያጣሁበት ነው። ያጣሁበት ነገር ምንድነው? ያው ቤተሰብ ተበትኖብኛል። ቤተሰቦቼ መረዳት ባለባቸው ሰዓት ላይ የኔ ልጆች ጧሪ ሆነው ተገኝተዋል ማለት ነው። እነሱም መጦር ባለባቸው ሰዓት የምሰራበትን ጊዜን ይወስድብሃል። Plus ቤተሰብ ላይም ሸክም ነው የምትሆነው። በቃ ለቤተሰብም ሀሳብ ነው። ያ ያ ነገር አለ። ብዙ ነገሮችን ታጣበታለህ። እዚህ ያለው ማህበረሰብ መጀመሪያ ወደ ማረሚያ ቤት ሲመጣ እኛ ቀድመን እዚህ ውስጥ ያለንን ሰዎች አይቶ ያው ወደ ስራ የመግባቱ ተነሳሽነት ይኖራል ማለት ነው። ውጭ ያለው ማህበረሰብም ለካስ የሰው ልጅ በሄደበት መስራት እንደሚችል ይማራል ብዬ አስባለሁ። እና የወንጀልን ሰዎች በቃ ከኔ ይማራሉ ብዬ አስባለሁ። እንዴ አሁን እንደምታየኝ ሳይሆን ያው መግለጽ ይከብደኛል ትንሽ ያ አለ በቃ የኑሮ ጦስ ሰማይና ምድር ነው። ያው ቅድም እንዳነሳውልህ ምንድነው አንዳንዴ ከውጪ ከቤተሰብ አካባቢ የምትሰማቸው ነገሮች ድሮ ውጪ ላይ የሆነ ቀለል ያለ በስልክ የምትፈጽማቸውን ነገሮች እዚህ ሆነ ግን አትፈጽምም፣ ትቆጫለህ። ውስጥ ላይ የሆነ feeling ይኖራል። ቀለል ያሉ ነገሮች ለምሳሌ ማለት ነው ቤተሰብ ጋር የሆነ ችግር ቢፈጠር መድረስ አትችልም። እንደዛ እንደዛ አይነት ነገሮች አሉ። ያንን ስታስብ በጣም ነው የሚሰማ ማለት ነው። ውጪ ያለውም ሰው በተቻለ መጠን ሁሉንም ነገር በተረጋጋ መንፈስ ቢያሳልፍ፣ ከወንጀል ቢርቅ የሚል አይነት ነገር ነው ያለኝ። እያንዳንዱ የምናረጋቸው በቀላሉ የምናረጋቸው ነገሮች ወንጀል ናቸው ውጪ ላይ ያለን ማለት ነው። እና ያንን ሰው መጠንቀቅ እንዳለበት፣ ማረሚያ ቤት ያው ብዙ ነገር የምታጣበት ቦታ ስለሆነ ወጣቱ በተለይ ከወንጀል ቢርቅና አልባሌ ቦታ ከሚውል ራሱን ሰብሰብ አድርጎ ወደ ስራ ፊቱን ቢያዞር የሚል ሀሳብ ነው ያለኝ።
የተከበራችሁ ተመልካቾቻችን እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። እየተዝናናችሁ አብራችሁን ትቆዩ ዘንድ የፌዴራል ማረሚያ ቤት ኮሚሽን ሙዚቃና ቲያትር ቡድን ተከታዩ ሙዚቃ ወደ እናንተ ያቀርባል። አብራችሁን ሁኑ።
እንዴት ነሽ እንዴት ነሽ እንዴት ነሽ አካሌ ሐሳቤ እንደምነሽ አልሞቀኝም እኔ አልደላኝም እኔ አንቺስ እንደምነሽ። ኧረ እንዴት ነሽ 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 ኧረ እንዴት ነሽ። እኔ እንዳለሁ አለው ሁሌ እንዳሰብኮለሽ እንዳለመሽ አይኔ እንደተከስኮለሽ ስደተኛው ልቤ ናፋቂሽም ልቤ እንደሰገርኮለሽ ህመምተኛው ልቤ ተከታይሽ ልቤ አንቺን ተላኮለሽ ታታንገላችኝ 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 ታታንገላችኝ። ኧረ ተይ አይኔ ባልባዝ ውበት በእንቁ የማይለውጥሽ ኧረ ተይ እንዴት አሳልፌን አንቺን ለሰው ልስጥሽ። ኧረ ተይ ፍቅርን ከገበያ ዞሬ ላልሸምተው ኧረ ተይ አንቺን ለማልልቀቅን አንቺን ለማለተው አንቺን ለማነህ አንቺን ለማ አንቺን ለማነህ አንቺን ለማ አንቺን ለማነህ አንቺን ለማ አንቺን ለማነህ አንቺን ለማ። እንዴት ነሽ እንዴት ነሽ እንዴት ነሽ አካሌ ሐሳቤ እንደማነሽ አልሞቀኝም እኔ አልደላኝም እኔ አንቺስ እንደማነሽ። ኧረ እንዴት ነሽ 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 ኧረ እንዴት ነሽ። እኔ አልችል ብያለው መተሻበራችኝ እንዳለፈው ልምዴ እንዳመል ያጫውችኝ ሰንፏላ ከላቴ ደክሟል ሰውነቴ መተሻበራችኝ ሰንፏል የኔ ገላ ደክሟል የኔ ገላ መተሻበራችኝ ታታንገላችኝ ታታንገላችኝ አታንገላችኝ አታንገላችኝ። ኧረ ተይ የፍቅሬ ጎቃቃን ጠግቤ ሳልሞቀሽ፣ ኧረ ተይ እንዴት አበባዬን አንቺን ለሰው ልስጥሽ? ኧረ ተይ ለሮም በመላርገሽ ሳልመለከተው፣ ኧረ ተይ አንቺን ለማልልቀቅን አንቺን ለማልተው፣ አንቺን ለማነህ አንቺን ለማ አንቺን ለማነህ አንቺን ለማ አንቺን ለማነህ አንቺን ለማ ዋይ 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 አንቺን ለማነህ አንቺን ለማ። ኧረ ተይ ከንጋቷ ጮራ ከጠዋቷ ፀሐይ፣ ኧረ ተይ እንዴት ካንቺ ልራቅ እንዴት ካንቺ ልለይ? ኧረ ተይ የፈነጠቀ ጉም እያየሁ በውስጥሽ፣ ኧረ ተይ እንዴት አሳልፌን አንቺን ለሰው ልስጥሽ? አንቺን ለማነህ አንቺን ለማ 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 ዋይ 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 አንቺን ለማነህ አንቺን ለማ። ኧረ ተይ።
የተከበራችሁ ተመልካቾቻችን፣ ቆይታችሁን ከኛ ጋር አድርጋችሁ እስከ ፕሮግራማችን ፍጻሜ ድረስ ስትከታተሉን ስለነበር እጅግ አድርገን እናመሰግናለን። ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስሉ ነበር። ቀጣይ ሳምንት እንዲሁ ያስተምራሉ፣ ያዝናናሉ ያልናቸውን ፕሮግራሞች ይዘን እንቀርባለን። ለዛሬ አብቅተናል። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። እስከ ሳምንት ቸር እንሰንብት።